ተበዳይ ወይዘሪት ሰብለ ንጉሴ ትባላለች እና ወይዘሪት ሰብለ ንጉሴ የገጠማት በታህሳስ 30 ቀን 2014 ላይ በፍቅረኛዋ ተከራይተው በሚኖሩበት ቤት ውስጥ የግል ተበዳይ በተፈጸመባት አሰቃቂ ጥቃት በመጀመሪያ ከባድ ድብደባ ከፈጸመባት በኋላ በስለት ወይ በጩቤ ሆዷ አካባቢ ወግቷታል። ሆዷ አካባቢ ከወጋት በኋላ እንዲሁም ሳኒታይዘር በሰውነቷ ላይ በማርከፍከፍ እሳት ለኩሶባት እንድትቃጠል በማድረግ በከባድ ሕመምና ስቃይ ውስጥ በሕክምና ስትረዳ የቆየች ቢሆንም ሕይወቷን ማትረፍ ባለመቻሉ ከዚህ ዓለም በሞት ተለይታለች። እና ተበዳይ ወይዘሪት ሰብለ ከመሞቷ በፊት ለእህቶቿም የተፈጠረውን ነገር ማስረዳት የቻለችበት ሁኔታ ነበርና የኢትዮጵያ የሕግ ባለሙያ ሴቶች ማህበርም በ FB group ኡ ላይ ወይም በፌስቡክ group ኡ ላይ እንዳስቀመጠው ወይዘሪት ሰብለ በነበራት የትምህርት ዝግጅት ማለትም በመጀመሪያ ዲግሪና በ Masters of Business Administration ከፍተኛ ውጤት ያስመዘገበች የማዕረግ ተመራቂ የነበረች ስትሆን ከ12 ዓመታት በላይ የስራ ልምድ ያላት፣ ህይወቷም በተለይ ከሰው ሀብት አስተዳደር ዘርፍ በብቃት ያገለገለች ትጉህ ሰራተኛ ነበረች። ሰብለ በተለያየ ተቋማት የሰራች ቢሆንም ህይወቷ እስካለፈበት ጊዜ በአስተዳደር ስራ ክፍል ኃላፊነትን ጨምሮ በተለያዩ የስራ ኃላፊነቶች አገልግላም ነበርና የተፈጠረባት ነገርም በጣም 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 አንጀት የሚበላ በጣም የሚያሳዝን ነገር ነበር። አገባዋለሁ፣ አብሬ ህይወትን እመሰርታለሁ ካለችው የፍቅር ጓደኛዋ ጋር ነበር እንደዚህ የፈጠረባትና ያሳዝን ነበር። የኢትዮጵያ የህግ ባለሙያ ሴቶች ማህበርም ይህንን በማስመልከት ቤተሰቦቿ ጋር ቤት በመገኘት ሀዘናቸውንም ሁሉንም የገለጹበት ሁኔታ ነው ያለውና ይህን ይመስላል በሰብለ ላይ የተፈጠረው ነገር።
ልጅ አልወለደችም። ለቤተሰቦቿ ብላ፣ ለወንድሞቿ ብላ፣ ለእናቷ ለአባቷ ብላ እንጂ ቀደም ብላ ማግባት ትችል ነበር። ይሄ ነው እንግዲህ እኛን የሚለበልበን እንግዲህ።
በዚህ ፎቶ ላይ የምንመለከታት ደግሞ ወጣት ጽጌረዳ ግርማይ ትባላለች። ወጣት ጽጌረዳ ግርማይ ከአቶ ግርማይ ገብረመድህንና ከእናቷ ከወይዘሮ የሀበሻ ያዘዘው በ1993 ዓመተ ምህረት በትግራይ ክልል ወልቃይት ነው የተወለደችውና በትግራይ ክልል ወረዳ አድ ረመጽ ከተማ የተወለደች ሲሆን በመስከረም 2012 ዓመተ ምህረት ነው የአርባ ምንጭ ዩኒቨርሲቲን ተቀላቅላ በሆቴልና ቱሪዝም ማኔጅመንት የገባችው። እና እቺ ወጣት እስከ ሞተችበት ጊዜ ድረስ የሁለተኛ ዓመት የካምፓስ ተማሪ ነበረች። ወጣት ጽጌረዳ ግርማይ ጥር 23 2014 ዓመተ ምህረት ላይ ባጋጠማት በስለት የመወጋት አደጋ ነበረ ህይወቷን ያጣችው። አደጋውም የተፈጠረው የፍቅር ጓደኛዋ ወይ ደግሞ በፍቅር ህይወት ውስጥ በጓደኝነት አብራው የነበረችው ጓደኛዋ ከሁለት ጓደኞቹ ጋር በመሆን ስልክ ደውሎ ከግቢ ውጪ አጥር ግቢ እንዲገናኙ ይጠይቃታል። በዚህ መሀል ትወጣና ታገኘዋለች። ከግቢ አጥር ወጥታ ከአገኛት በኋላ ቀጥታ ያደረገው ነገር ምንድነው? እንዴት ከኔ ጋር ጓደኝነትን አቁመሽ ከውጪ ከመጣው ልጅ ጋር አብረሽ ለመሆን ታስቢያለሽ የሚል ነበረ። ከዛ ሁለቱን አብረው ያሉትን ጓደኞቹን በቃ እኔና እሷ እናውራ እናንተ ሂዱ ብሎ ከሸኛቸው በኋላ በጩቤ ልቧ ላይ የወጋት ቢሆንም የድረሱልኝ ጥሪ በምታሰማበት ጊዜ በአካባቢው የነበሩ የጥበቆች፣ የትምህርት ቤቱ ጥበቆች ደርሰው እሱን በቁጥጥር ስር የያዙ ሲሆን ሕይወቷን ለማትረፍ ግን ባለመቻሉ ከዚህ ዓለም በሞት ተለይታለች። እና በሴቶች ላይ አሁን ላይ እየደረሰ ያለው ጥቃት በጣም አሰቃቂ የሆነበት ጊዜ ላይ ነው ያለነው። እና በሁለቱም ሴቶች ላይ የደረሰው ነገር በጣም የሚዘገንን ነገር ነው። እና ያው ሁለት ለትልቅ ለቁም ነገር ሊደርሱ የሚችሉ ሴት እህቶቻችንን ያጣነው። አሁንም ይብቃ፣ ወደፊትም ይብቃ። በማንም ላይ የሚደርስ ጥቃት እንዲቆም ነው የሁላችንም ምኞት የሚሆነው።